Ethiopic Link. Ethiopic Link.
ፕሮግራሙ ኢትዮፒካ ሊንክ ነው። በዛሚ 90.7 ላይ ደግሞ እንገኛለን። የመጨረሻውን የውስጥ አዋቂ ወሬዎቻችንን ዮኒ።
ወሬያችን የመጨረሻው ብዙ የተወራለት ሽልማት መጨረሻው ሳያምር ቀረ የሚል ነው። ብዙ ተወርቶለት መጨረሻው ያላማረው ሽልማት የቱ ነው? ሽልማቱ መጨረሻው ያላማረውስ እንዴት ነው? ይህን ነው የምናነሳው።
በጣም ጥሩ ዮናስ፣ ባለፈው በዚህ ፕሮግራማችን ላይ ሁለት አርቲስቶች ለዚህ ሽልማት ታጩ ብለን አውርተን ነበረ። ይሄ ሽልማት ደግሞ ናፍካ ይሰኛል ብለንም ገልጸን ነበረ። ናፍካ የ2016 የአፍሪካ የፊልም ተዋንያንን በሚል ሽልማት ውድድር አዘጋጅቶ ነበር። ይህ የሽልማት ውድድር ያዘጋጁት አዘጋጆች ናይጄሪያን ሲሆኑ የሽልማት ስነ ስርዓቱ ደግሞ በሎስ አንጀለስ ተከናውኗል። የዚህ ውድድር ላይ በህዝብ ድምፅ የተወደዱ ተዋናያን በሚል ሩታ መንግስት አብና ግሩም ኤርሚያስ እጩ ሆነው ቀርበው ነበረ። እነዚህ እጩ አርቲስቶች በኢትዮጵያን ድምፅ እንዲሰጧቸው አርቲስቶቹ በተለያየ የመገናኛ ዘዴ ቅስቀሳ ሲያደርጉ ነበረ። የአርቲስቶቹ ቅስቀሳ ተሳክቶም አሸናፊ ሆነው ወደ ሎስ አንጀለስ ለሽልማት እንዲመጡ ተጋብዘዋል። ከነዚህ አርቲስቶችም ጋር እጩ በመሆን ሌሎች ባለሙያዎችም ወደ ስፍራው እንዲሄዱ ተደርጓል። አዘጋጆቹ ባወጡት ፖስተር ላይ እንደተረዳነውና የስራ ዘርፋቸው እንደተገለጸው ከሆነ ወደ ስፍራው ከተጓዙት ተካበ ታዲዮስ ምርጥ ዳይሬክተር፣ ብስራት ጌታቸው ምርጥ cinematographer፣ ብሩክ ታምሩ ምርጥ ፕሮዲውሰር፣ ተስፋዬ መንገሻ ምርጥ makeup artist፣ ሰለሞን ቦጋለ celebrity photographer። ሰለሞን ቦጋለ የፊልም ተዋናዩ አይደለም፣ ሌላ ነው። ዳዊት ጥበቡ የህዝብ ግንኙነት ወደ አሜሪካ አቅንተዋል። ከእነዚህ ተጓዦች ወደ ስፍራው ከማቅናታቸው በፊት በውድድሩ አዘጋጆች ሙሉ ወጪያቸው እንደሚሸፈንና ምንም አይነት ወጪ እንደሌለባቸው ቢገለጽም እዛ ከደረሱ በኋላ ነገሩ የተገላቢጦሽ ሆኖብናል ሲሉ በስፍራው ከተጓዙት ባለሙያዎች መካከል ለኢትዮፒካ ሊንክ ገልጸዋል። ኢትዮጵያውያኖቹ 10 ሆነው ነው ወደ ስፍራው የተጓዙት። ሁለቱ ተሸላሚ ሲሆኑ ስምንቱ ደግሞ እጩ ሆነው ነው የሄዱት። ህዳር 7 ቀን ወደ ሎስ አንጀለስ ያመሩት ባለሙያዎቹ ግሩምና ሩታ የሚሸለሙበት ተጓዦች ወደ ግሩምና ሩታ የሚሸለሙበት ሽልማት ላይ ከመገኘታቸው በተጨማሪም እነሱም እጩ ሆነው እንዲገኙ ጥሪ ተላልፎላቸዋል። ጥሪ ሲተላለፍላቸው ወደ ጉዞ ወደ ሽልማት ስነ ስርዓቱ የሚካሄድበት አገር ከመጓዛቸው በፊት የአየር ትኬት ወጪያቸው እንደሚሸፈንላቸው፣ ምንም አይነት ወጪ እንደሌለባቸው፣ እንዳውም የቀን አበልና ለኪሳቸው ጭምር ገንዘብ እንደሚሰጣቸው የተገለጸላቸው ቢሆንም ቪዛውን ካገኙ በኋላ ግን በአዘጋጆቹ በኩል የተለየ ነገር ተፈጥሮብናል ይላል ከተጓዙት መካከል ስለ ሁኔታው ኢትዮፒካ ሊንክ የጠየቀውና ማብራሪያ የሰጠው ብስራት ጌታቸው። ብስራት ጌታቸው እንደሚለን ከሆነ በመጀመሪያ አየር ትኬት ቪዛውን ካገኘን በኋላ ሙሉ ወጪያችን እንደሚሸፈን፣ የሆቴል የአየር ትኬት እንደሚችሉን ከገለጹልን በኋላ ልክ ቪዛውን ስናገኝ ሁኔታዎች መቀየር፣ ቃል መታጠፍ መጣ። የአየር ትኬት መቁረጥ እንዳለብን ተገለጸልን። የሆቴል ወጪያችንንም እንደምንሸፍን ተነገረን። እንደገና እዚያ ከደረስን በኋላ ለሚገጥመን አንዳንድ ነገር $1500 የሚጠጋ ዶላር መያዝ እንዳለብን ገለጹልን ይላል ብስራት ሁኔታውን ሲገልጽ። በተጨማሪም ከመጓዛችን በፊት ለምዝገባ ተብሎ $500 እንደተከፈለ የተገለጸልን ቢሆንም ልክ ቪዛውን ካገኘን በኋላ ግን ይሄን $500 እዚህ እንድንከፍልና እሱም መክፈል እንዳለብን ተገለጸልን። እኛም ይሄ ነገር እንዴት ነው በሚል አይ ግድ የለም እዚህ ነገር ላይ ደርሰናል፣ ብዙ ተጉዞናል፣ እስኪ ይሁን የሚሉንን እናድርግ በማለት ከተጓዦቹ መካከል የተወሰነው 500 ዶላሩን እዚሁ ሰጠን ይላል ብስራት ሁኔታውን ለኢትዮፒካ ሊንክ ሲገልጽ። ከዛም የጉዞ ቀን ደርሶ ወደ ስፍራው ተጓዝን። እዛ ስንደርስ በሊሞዚን እንደሚቀበሉን የተለየ አቀባበል ስነ ስርዓት እንደሚኖር የተገለጸልን ቢሆንም እዛ ከደረስን በኋላ ግን በሊሞዚን ቀርቶ የሚቀበለን ሰው ልናገኝ አልቻልንም። አንድ ኢትዮጵያዊ ግን በመኪና በመከራየት እኛን ተቀብሎ ወደ ሆቴል አደረሰን ይላል ብስራት ጌታቸው ሁኔታውን ሲገልጽልን። ሆቴል ከደረስንም በኋላ በራሳችን ወጪ ሆቴል እንድንይዝ ተደረገ። ከዛም ሆቴል ከያዝም በኋላ የሽልማቱ ቀን ደረሰ። የሽልማቱ ቀን ከደረሰ በኋላ ሲያስተባብርና ስለ ሁኔታው ሲገልጽልን የነበረው ሰው መጥቶ ቀሪዎቻችሁ $500 ያልከፈላችሁ አላችሁ፣ በአጠቃላይ 500 $500 አሁን መክፈል አለባችሁ ሲል ጥያቄ አነሳ ይላል ብስራት ሁኔታውን ሲተነትን። የዚህን ጊዜ ከነበርነው ተጓዦች መካከል እኔ ይላል ብስራት፣ አይ እኔ ገንዘቡን ከፍያለሁ፣ እንደገና ደግሞ ለምን ድጋሚ ይጠየቃለሁ? በአጠቃላይ ያላችሁን ነገርና እዚህ ከመጣን ያየነው ነገር የሚገጣጠም አይደለም፣ ሰው ሀገር ላይ አምጥታችሁ እያጉላላችሁን ነው። በመሆኑም ይሄ ነገር ትክክል አይደለም ስል ስሜቴን ገለጽኩ ይላል ብስራት። ከዛም ምን ማድረግ እንዳለብን እኛ ኢትዮጵያውያን ተሰብስበን መከርን። በስብሰባችንና በምክክራችን ላይ እኛ እጩዎች ነን፣ ተሸላሚዎቹ ግን ሁለቱ ስለሆኑ ሁለቱ ይሂዱ የሚል ውሳኔ አሳለፍን። ይህንን ስሜታችንን የተረዳው አስተባባሪው መጨረሻ ላይ ተመልሶ መጥቶ በቃ ግድ የለም እሺ ለባብሱ ወደ ሽልማት ቦታ ትሄዳላችሁ ሲል ገለጸልን። የዚህን ጊዜ መለባበስ ጀመርን። ወደ ሽልማት ቦታውም በመኪና እንጓዛለን ሲባል እነሱ ባዘጋጁት ያ ሳይሆን ቀርቶ በትራንስፖርት ወደ ስፍራው አቀናን ሲል ሁኔታውን ገልጿል። ይህንን ሁኔታ አስመልክቶ ጉዳዩን የሰሙ የሙያ ባልደረቦቻቸው ለኢትዮፒካ ሊንክ ተጠይቀው ሲገልጹ ይህን ሁኔታ አስመልክቶ ጠይቀናቸው ባለሙያዎችና አርቲስቶች መጀመሪያም በዝግጅቱ እንደማያምኑና የተቀናጀ ነገር እንደሌለው እንዲሁም የተጋበዙት አርቲስቶችና ወደዛ የተጓዙት አርቲስቶች ላይና የፊልሙ ኢንዱስትሪ ላይ ትልቅ ጥላሸት ለመቀባት የተደረገ ሴራ ነው ሲሉ ይገልጻሉ። በሽልማት ስነ ስርዓቱ ላይ ተጉዘው ከሆቴላቸው ወጥተው ወደ ስፍራው ከደረሱ በኋላ በር ላይ ትኬት እያሳዩ እንዲገቡ ተደረገ። የተወሰኑ ተጓዦች ትኬት ስላልነበራቸው የከፍለው እንዲገቡ ተገለጸላቸው። በዛ መሰረት ከፍለው ገቡ። አዳራሹ ውስጥ ከተገባ በኋላ ይላል ብስራት ጌታቸው ስለ ሁኔታው ሲደረድር፣ አዳራሹ ውስጥ ከተገባ በኋላ የሽልማት ስነ ስርዓቱ ተጀመረ። የሽልማት ስነ ስርዓቱ ተጀምሮ ሂደቶች እየቀጠሉ እንዳለ የሽልማቱ ማብቂያ ላይ ደረሰ። ኢትዮጵያውያኖቹ ተሸላሚ ሩታና ግሩም ሊጠሩ አልቻሉም። የአዳራሹ አከራዮች ደግሞ ከአዘጋጆቹ ጋር አለመግባባትና ፕሮግራሙን አቋርጡ፣ ፕሮግራሙ አልቋል፣ ውረዱ የሚል ሁኔታዎች ውስጥ ተፈጠረ። በዚህ መሀል ይላል ብስራት፣ በዚህ መሀል የሩታ መንግስተአብ ስም ተጠራ። እናም እሷ ወደ አዳራሹ መውጣት ጀመረች። ወደ አዳራሹ እየወጣች እንዳለች የአዳራሹ ባለቤቶች ፕሮግራሙ አልቋል ውረዱ ብለው ማስወረድ ጀመሩ። ሩታ እየወረደች እንዳለ አዘጋጆቹ ሽልማቷን ሰጧት። ግሩም ግን ስሙም ሳይጠራ ሽልማቱንም በዛ አዳራሽ ላይ ሳይወስድ ቀረ። በኋላም አዘጋጆቹን ተሸላሚ ነኝ ሽልማቴ እንዴት አልተሰጠኝም ብሎ ከመድረክ ጀርባ አነጋገረ። አሁን ትክክል ነህ፣ ተሸላሚ ነህ፣ ነገር ግን በሰዓት መጣበብ ምክንያት አዳራሽ ላይ መድረክ ላይ ስምህን ስላልጠራን ነው በሚል መድረክ ጀርባ ላይ ሽልማቱ ተሰጥቶት ዋንጫውን ሊያገኙ ችለዋል። በአጠቃላይ ግን የነበረው ነገር ይህንን ይመስላል ሲል ብስራት ገልጾልናል። ይህንን ሁኔታ ከሰሙ በኋላ ያነጋገርናቸው ባለሙያዎች እንዲህ አይነት ነገሮች ፕሮግራሙ የተቀናጀ አዘጋጅና ማንነታቸው ያልተለየ በደንብ ፕሮግራም የወጣላቸው አይደሉም፣ እንዲሁም ወደዛው ያቀኑት አርቲስቶች በአብዛኛው አሜሪካንን ያልሄዱና ሆን ብሎ እነሱን ለማባበል ከነሱ ጋር ይህንን ኢንዱስትሪ በእነሱ አስታኮ ሌሎች ነገር ለመስራት የተደረገ ነገር ነው ሲሉ አስተያየታቸውን ገልጸውልናል።